ከሰሞኑ አንድ ዜና ወጥቷል። እሱም ምንድነው? የ Standard ና Poor የሚባለው የብድርን የሚለካው ተቋም የኢትዮጵያን የሀገር ውስጥ ዕዳ የመክፈል አቅም ወደ CC+ ከፍ እንዳደረገ መግለጫ ወጥቷል። እሱ ሮይተርስ ላይም ተዘግቧል፣ ሌሎቹም ላይም ተዘግቧል። CC+ የሚባለው እንግዲህ ከዚህ ቀደም ታህሳስ ወር ላይ የኢትዮጵያ አቅም ከ CC- ወደ CC እንደወረደ ቀርቦ ነበር። እኛም መረጃ ሰጥተናችሁ ነበረ። ብድር የመመለስ አቅም እንግዲህ የምትመለከቱት ነው። የ Standard ና Standard and Poor የሚባለው ተቋም፣ ይሄ የብድር status የሚያወጣው ተቋም የኢትዮጵያ ደረጃ CC- የነበረውን ወደ CC እንዳወረደ ታህሳስ 2016 ላይ አቅርቦ ነበር። አሁን ደግሞ ወደ CC+ ኢትዮጵያ አድጋለች ብሏል። የሀገር ውስጥ ዕዳ የመክፈል የ local currency rating ኡን የሀገር ውስጥ ዕዳ የመክፈል አቅም ከነበረችበት ወደ CC+ ማደጓን አቅርቧል። በፊት CC- የነበረው ወደ CC ወርዶ ስለነበረ ማለት ነው። በእንደዚህ አይነት ቪዲዮዎች ከዚህ ቀደምም ሰርቼላችሁ አውቃለሁ። አሁን ሮይተርስ ላይ የሚወጣው ዜና፣ የ S&P ም ያወጣው መግለጫ የሚያሳየው ምንድን ነው? የውጭ ዕዳ መክፈል ላይ selective default ውስጥ ነበረች ኢትዮጵያ ይላል። እሱ ምን ማለት ነው? ያለባት ዕዳዎች መካከል specifically መክፈል ያልቻለችው ዕዳ ስለነበረ ታስታውሳላችሁ። የ1 ቢሊዮን ዶላር የዩሮ ቦንድ ዕዳ አለባት። የእሱን ወለድ መክፈል ባለመቻሏ default ውስጥ እየወደቀች መሆኑን አቅርቦ ነበር። አሁን ግን IMF 3.4 ቢሊዮን ዶላር ቃል ስለገባና ብድርን የማሸጋሸግ እድሎች እየተሰጣት ስለሆነ፣ በተለይ ከዩሮ ቦንድ አበዳሪዎች ጋር ያላት ድርድር የሚስተካከል ከሆነ የኢትዮጵያ rate ከፍ እንደሚል አቅርቧል። ከፍ ማድረጉንም አቅርቧል። በተለይ የ IMF fund ሲመጣ እንግዲህ ብሉምበርግ ላይ የሚወጣው ዜና ታስታውሱታላችሁ። የሚያሳየው ምንድን ነው? የዩሮ ቦንድ አበዳሪዎች ጋር የተሻለ ድርድር ሊኖራት እንደሚችል ቀርቦ ነበር። ልክ IMF grant ሲያደርጋት የ3.4 ቢሊዮን ዶላር ለ4 ዓመታቶች grant ሲያደርግ የዩሮ ቦንድ አበዳሪዎችም የዩሮ ቦንድ value ም አድጎ እንደነበረ ይህንን መረጃ የምትመለከቱት መረጃ ነው። ከዛ ምን ይጠበቅ ነበር ይላል። ከአበዳሪዎች ጋር negotiate ታደርጋለች። ከአበዳሪዎች ጋር የዩሮ ቦንድ አበዳሪዎች ጥሩ ድርድር የሚኖራት ከሆነ እያለ ነው። ይሄ selective default ከነበረች ውስጥ ልናወጣ እንችላለን እያለ ነው። Once deal is agreed with majority of Eurobond ላይ ይሄ selective default የሚባለው ዝም ብላችሁ መረጃዎች እንኳን ብትመለከቱ ኢትዮጵያን rate ሲያደርጋት የነበረው የውጭ ዕዳ መክፈል ላይ የኢትዮጵያን level እያያችሁት ነው። SD ነው የሚለው፣ selective default ማለት ነው። ካሉባት ዕዳዎች መካከል የተወሰነውን ዕዳ መክፈል ያልቻለች እያለ ነው። ስለዚህ ታህሳስ ወር ላይ ያለባትን ዕዳ ኢትዮጵያ አልከፈለችም። ስለዚህ selective default ውስጥ እየወደቀች ነው፣ ወደ CC ወርዳለች የሚለው መረጃ ታስታውሳላችሁ። ስለዚህ ከዩሮ ቦንድ አበዳሪዎች የሚባሉት እነማን ናቸው? ድርጅቶች ናቸው። ለምሳሌ አሜሪካ Beacon Frontiers Market Bond የሚባለው አለ። Templeton Emerging Market Bond የሚባለው አለ። የ JP Morgan Emerging Market Fund የሚባለው አለ። እነዚህ በሙሉ ተሰብስበው ነው ለኢትዮጵያ የ1 ቢሊዮን ዶላር የዩሮ ቦንዱን የሰጡት። በሱስ በየ6 ወሩ የ33 ሚሊዮን ዶላር የ interest ክፍያ ነበረባት። እሱ መክፈል አልቻለችም ነበር ኢትዮጵያ። አለመቻል ሳይሆን በኢትዮጵያ የሚቀርበው ምክንያት ምንድን ነው? Fair የሆነ rational የሆነ ክፍያዎችን እፈጽማለሁ፣ በአንድ ይህንን ለአንድ ብቻ አበዳሪ አልከፍልም የሚል ነበር። እሱን ተከትሎ ታህሳስ ወር ላይ ወርዳ ነበረ። አሁን ግን ሁለት chance ኦች ስላሉ ወደ CC+ እንደምታደግ አቅርቧል። አንደኛው የሀገር ውስጥ ዕዳዋን የመክፈል እድል አላት የሚለው ነው፣ የ local currency የሚባለው። ሁለተኛው ደግሞ የውጭ ዕዳ የመክፈል አቅም ሊኖራት ይችላል። በተለይ ከዩሮ ቦንድ አበዳሪዎች ጋር ጥሩ ድርድር የምታደርግ ከሆነና የሚሳካ ከሆነ፣ ቅድም ከጠቀስኩላችሁ ድርጅቶች ጋር የሚሳካ ከሆነ ከ selective default SD ከሚባለው ውስጥ ትወጣለች። የሀገር ውስጥ ዕዳዋንም CC+ rate ሰጥተናታል። ምክንያቱም የ3.4 ቢሊዮን ዶላሩን fund ከ IMF ጋር secure ማድረጓና የዕዳ ሽግሽግ ወደ ማድረግ መምጣቷ ሁለቱ እድሎች ናቸው። በተለይ ዩሮቦንድ አበዳሪዎች ጋር የዕዳ ሽግሽግ የሚደረግላት ከሆነ፣ እሱ ድርድር የሚሳካ ከሆነ ኢትዮጵያ ከነበረችበት CC ወደ CC plus ሁለት ሶስት ደረጃ ነው ከፍ የምትለው። የውጭ ዕዳ ደግሞ መክፈል ላይ selective default ውስጥ የነበረችውን ከዛ ውስጥ እንድትወጣ ይደረጋል የሚል አውጥቷል። አሁን ለምንድን ነው መልካም ዜና የምንለው ምንል ከሆነ እንግዲህ የዓለም አቀፍ አበዳሪዎች አንድ የሚመለከቱት፣ ብድር ለመስጠት የሚመለከቱት በጣም ብዙ የብድር rate ን የሚያወጡ ተቋማቶች አሉ። ፊች የሚባለው በአሜሪካና በእንግሊዝ መቀመጫ ያደረገው አንድ ተቋም አለ። የ Moody's Investment Service የሚባለው አለ። Standard and Poor የሚባለው አለ። እነዚህ globally የዕዳ ደረጃዎችን የሚያወጡ ናቸው። ስለዚህ እዚህ ላይ ዝቅተኛ ዕዳ የመክፈል አቅም አላት የሚባል ከሆነ አበዳሪዎች እንዳያበድሩ በጣም ተጽዕኖ ነው የሚፈጥረው። ስለዚህ በእነዚህ ተቋማቶች የተሻለ ደረጃ ማግኘት ማለት ለኢኮኖሚ ተጨማሪ ብድር እያገኙ ተጨማሪ ብድሩን ለኢኮኖሚ ለመጠቀም፣ ኢኮኖሚ ለማሳደግ ለመጠቀም የሚደረገው ላይ በጣም እንደ ጥሩ እድል ነው እኔ የምቆጥረው። እንግዲህ ኢትዮጵያ በተለይ የዩሮ ቦንዱ ድርድሯ መሰረት የሚያደርገው ምን ላይ ነው? በጣም በከፍተኛ ወለድ ነው ብድሩን የወሰደችው። በ6.625% ወለድ ነው የተበደረችው። ስለዚህ ወለዱ ወደ 5.5 ዝቅ እንዲላት ትፈልጋለች። አሁን ታህሳስ ወር ላይ ክፍያው የሚጠናቀቅ ነው፣ መከፈል አለበት ተብሎ የተቀመጠ ነው የዩሮ ቦንዱ ዕዳ። ስለዚህ ይህንን ድርድር በተሻለ የምታሻግረው ከሆነ ወደ CC plus እና ከ default የምትወጣበትን already የ local currency ውን CC plus አድርጓል። የውጭ ዕዳ የመክፈል አቅምን ደግሞ ይሄ ድርድሩ የሚሳካ ከሆነ 3.4 ቢሊዮኑ secure ሆኗል። የብድር restructure ኡ እያደገላት ስለመጣ ከ selective default ኡ ትወጣለች ብሎ አቅርቧል። I think ይሄ በጣም ጥሩ ዜና ነው። Default መሆኗ በተደጋጋሚ ሲወራ የነበረ ነው። December ላይ በብዛት ሲወራ የነበረ ነው፣ ታስታውሳላችሁ። አሁን ደግሞ ከ default እንደምትወጣ በእነዚህ ተቋማቶች መገለጹ በተመሳሳይ ዜና የሚሆን ጉዳይ ነው። ስለዚህ ይህንን መረጃ ላጋራችሁ ስለፈለግኩ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።